ኢስራ ላይ ከባድ ትልቁ ስድብ ብሎ በባለው ክፍል ላይ የሚያየውን ይመስለናል። وقضى ربك ألا تعبدوا إلا إياه وبالوالدين إحسانا إما يبلغن عندك الكبر أحدهما أو كلاهما فلا تقل لهما أف። ኡፍ እንዳትሏቸው፣ ጌታ አላህ ወሰነ፣ እሱን እንጂ ሌላን እንዳትገዙ፣ ለወላጆቻችሁ መልካም ዋሉ። ምናልባት አንዳቸው ወይ ሁለታቸው አንተ ዘንድ እድሜያቸው ገፍቶ ከደረሱ ካገኘሃቸው فلا تقل لهما أف ኡፍ እንዳትሏቸው፣ ولا تنهرهما እንዳታመናጭቋቸው፣ وقل لهما قولا كريما ይልቁንም መልካም የሆነ ከሪማ የሆነ ንግግር ተናገሯቸው። واخفض لهما جناح الذل من الرحمة የእዝነት ክንፍህን የምተናነስ ክንፍህን ለእነሱ ዝቅ አድርግላቸው፣ ተናነስላቸው። وقل رب ብለህም ለምነኝ፣ ارحمهما እዘንላቸው፣ كما ربياني صغيرا እኔን በልጅነቴ ተንከባክቦ እንዳሳደጉኝ እዘንላቸው ብለህ ዱዓ አድርግ ብሎ አላህ እንድንለምነው አላህ ያዘዘበት ኡፍ እንዳንላቸው ከባድ መሆኑን አላህ የተናገረበት ነው። በአንድ ወቅት ነቢዩ ዓለይሂ ሰላቱ ወሰላም عن أبي بكرة ኑፋዕ ብን ልሓሪስ رضي الله عنه ባስተላለፉት ሐዲስ قال قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ አሉ፣ ألا أنبئكم بأكبر الكبائر ከትላልቅ ወንጀሎች አልነግራችሁምን? ثلاثا ሶስት ጊዜ ከትላልቅ ወንጀሎች ከባድ የሆኑን አልነግራችሁም? ከትላልቅ ወንጀሎች ከባዱን አልነግራችሁም? ልንገራችሁን አሉ። قلنا بلى يا رسول الله፣ አንተ የአላህ መልእክተኛ ንገሩን ምንድን ነው አሉ። قال الإشراك بالله በአላህ ማጋራት ነው አሉ። አላህ ይጠብቀን። ሁሌም ሽርክ ጽልመት ነው። ሽርክ ጨለማ ነው። ሽርክ የቀልብን ብርሃን የሚገፍ፣ ሽርክ ጭንቀትን የሚያወርስ ነው። አላህ ይጠብቀን። ቀብርን ማምለክ ከአላህ ውጭ በአጠቃላይ መገዛት ማለት ነው ሽርክ። አላህ ይጠብቀን። وعقوق الوالدين አሉ ወላጆችን ሐቅን መንካት፣ እነሱን ማስከፋት፣ እነሱን ሐቃቸውን ማጓደል አሉና وكان متكئا የአላህ መልእክተኛ ነቢ ስ ሰለም ተደግፈው ቁጭ ብለው ነበረ። فجلس ቀጥ ብለው ተቀመጡና فقال ألا وقول الزور وشهادة الزور፣ ألا وقول الزور وشهادة الزور፣ የውሸት ንግግር የውሸት ምስክር አሉ። فما زال يكررها ይህንን ከመደጋገም አልተቆጠቡም። حتى قلنا ليته سكت ምን ነው ዝም ባለ እስክንል ድረስ አሉ። متفق عليه። ይሄ ከባድነትን ነው። ግን በሁለተኛ ደረጃ ምን መጣ? وعقوق الوالدين ወላጆችን ማስከፋት፣ ወላጆችን ማስቀየም ከባድ ነው። አላህ የተናገረው ነቢዩ ስ ሰለም የተናገሩት አብዱላህ ብኑ ዐምር ብን ልዓስ ባስተላለፉት ሐዲስ ረሱሉ ዓለይሂ ሰላቱ ወሰላም الكبائر አሉ። ትልቅ ወንጀል ማለት الإشراك بالله አሉ። በዚህም ሐዲስ በአላህ ማጋራት ነው። وعقوق الوالدين አሉ። በወላጆችን ደም እንደዚሁ ሐቃቸውን መንካት ነው፣ ማስከፋት ነው። وقتل النفس አሉ ነፍስን መግደል ነው። واليمين الغموس አሉ። እንደዚሁም يمين الغموس التي يحلفها كاذبا عامدا አውቆ እያወቀው በውሸት መማል ማለት ነው። سميت غموسا لأنها تغمس الحالف في الإثم ሰውየውን በወንጀል ላይ ስለምትከተው ስለምታጨማልቀው ገሙስ ተባለ። يمين الغموس ይሄ ከባድ ወንጀል ነው ብለው የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ። ዛሬ ሰው እናት አባቱን የሚያሰቃይ ዞር ብሎ የማያይ አላህ ይጠብቀን። ወላሂ ያ አላህ እንደው ቤት ውስጥ ስንት አይነት ምግብ እየበላ ስንት አይነት ነገር እያደረገ እናቱ ተጨንቃ የምትቀመጥ የምትበላው ያጣች፣ አባቱ የሚለብሰው ያጣ ስንትና ስንት ሰው አለ። አላህ እናት አባቱን የዘነጋ፣ እናት አባቱን የረሳ፣ ለእናት ለአባቱ መልካም ነገር ለመዋል የከበደው፣ ሌላ ቦታ ላይ ማሻ አላህ እከሌማ እንደሱ የሚሰጥ ማን አለ ይባላል። እናት አባቱ ግን ዞር ብሎ ማየት ስንትና ስንት ሰው አለ። አላህ ይጠብቀን።